እላችኋለሁ። እንደምን አላችሁ? ስለነበረን ጊዜ እግዚአብሔር ስም የተባረከ ይሁን። እግዚአብሔር ከጀመርንበት ጊዜ ጀምሮ በመካከላችን ነበረ። ብዙ አስደሳች ጊዜ ሰጥቶናል። ስሙ ይባረክ። አሁን ደግሞ ጥቂት ጊዜ ከኔ ጋር በልቤ ውስጥ ያለውን እግዚአብሔር ሀሳብ እንከፋፈላለን። መጽሐፍ ቅዱስ የያዛችሁ ሉቃስ ወንጌል ምዕራፍ 22 ከቁጥር 14 እስከ 20 ያለውን ክፍል እናነብና ዛሬ እግዚአብሔር በረዳን መጠን ስለ ጌታ እራት ነው የምናወራው። የጌታ እራት የምንወስድበትም ቀን ነው። አንድ ጊዜ ላስቸግራችሁ፣ መጽሐፍ ቅዱስ የያዛችሁ አንዴ ከፍ አድርጉና አሳዩኝ። እንደገና በደንብ አሳዩኝ። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። ለቤተ ክርስቲያን መታዘዝ ጥሩ ነው። ክፍሉ እንደዚህ ይላል። ሰዓቱ በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህንን ፋሲካ ልበላ እጅግ እመኝ ነበረ። እላችኋለሁ በእግዚአብሔር መንግሥት እስኪፈጽም ድረስ ወደፊት ከዚህ አልበላም አላቸው። ጽዋውንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይን ፍሬ አልጠጣም አለ። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህንን ለመታሰቢያዬ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። እንጸልያለን። አባታችን ሆይ ስለ ረዳን ስምህ ይባረክ። በመካከላችን ስለተገኘህ እግዚአብሔር ሆይ ስለ መገኘትህ እየባረከን ስላለ ፊትህን ወደኛ ስለመለስክ ስለ ጉብኝትህ ጌታ ሆይ ክብር ይሁንልህ። አንተ ፊት መጥተን በመገኘትህ እንድንጽናና እግዚአብሔር ሆይ ፊትህን በላያችን እንድታበራ ከልብህ ለልባችን እንድትናገር እንድትመክረን ካለንበት ሁኔታ ውስጥ ሊያወጣን የሚችል ብርቱ ቃልህን እንድትናገር እያንዳንዳችን የመጣንበትን አመጣጥ የምታውቀው አምላክ የደከምንበትን የዛልንበትን ጎናችንን የምታውቀው አምላክ ስትናገር ያንተ ንግግር ልንረዳ አንቸገርም። በሚገባን ቋንቋ የምትነግረን አምላክ ይህን ያነበብነውን ቃል ባርክልን። እግዚአብሔር ሆይ ከዚህ ቃል ውስጥ ለልባችን የሚሆነውን ነገር ተናገር። ይህንን ስለምታደርግ አመሰግንሃለሁ። የቃሌ ኃይል እንዳይመጣ ሊቋቋመን የሚሹ ቢኖሩ በስም ስልጣን ተግዳሮታቸው ሁሉ የተከለከለ ይሁን። እግዚአብሔር ሆይ ስለሰማን ተመስገን። እኔና ይህ ሕዝብ ለዚህ ቃል የተገባ ምላሽ እንድንሰጥ እርዳን። በጌታችን በኢየሱስ ክርስቶስ ስም። ሰላም ናችሁ? እስቲ ሰላም የሆነው እግዚአብሔር ስም ይባረክ። ስለ ጌታ እራት ሙሉ ትምህርት አይደለም የምንማረው፣ ትንሽ ሰዓታችንም ሄደዋል። ፈጠን ፈጠን ብዬ እኔ እንደ sub title አንድ ርዕስ ሰጥቼዋለሁ። ምኞቱን እንፈጽም በሚል ርዕስ ነው የሚናገረው። ስለ ጌታ እራትም ቢሆን የሚያወራው ማለት ነው። ስለዚህ አንዳንድ ነገሮችን just ነካ ነካ እያረኩኝ ነው የሚያልፈው ከሄደ ከሰዓቱ አንጻር። የጌታ እራት የምንለው መጠሪያ ላይ ሰዎች የተለያየ አይነት እንደየ ቤተ እምነቱ የተለያየ ስያሜ ሰጥተው ይጠሩታል። ከዛ ውስጥ አንዱ የጌታ እራት ነው። ቅዱስ ቁርባን ይባላል። በእንግሊዝኛው ደግሞ Lord table፣ communion and Lord Supper እነዚህ የመሳሰሉ ስያሜዎች ሰጥተው ሰዎች ይጠቀሙታል። ቀጥታ መጽሐፍ ቅዱስ ውስጥ ተጽፎም ስለምናገኝ እኔ በግሌም እሱን ስለማምን የጌታ እራት እያልኩ ነው የሚጠቀመው። እኔ አሁን ጌታ እራትን ስናነሳ ሁል ጊዜ በተለይ የጌታን ራት ስርዓት ከመፈጸም ወይም የጌታን ራት ከመቁረስ ጋር በምነሳበት ጊዜ ሁሌ አብሮ የሚነሱ ሁለት ተቃራኒ ጽንፍ ሀሳቦች አሉ። የመጀመሪያው የጌታን እራት ልክ እንደ ስርዓት መውሰድ፣ ስርዓት እንደሆነ መንፈሳዊ significance ኡን አለማመን፣ ማለት የዛን ያህል ትኩረት አለመስጠት፣ እግዚአብሔር ወይም ጌታችን ኢየሱስ ክርስቶስ በሰጠው ትእዛዝ ልክ አለመውሰድ አንደኛው ሲሆን፣ በሌላ በኩል ደግሞ በጣም አግዝፈው literally actual የ Christ body እና blood ነው ብሎ ማመን፣ እንዲህ ጌታ እራት በቀረበ ጊዜ በሚጸለይበት ጸሎት ይሄ የምንወስደው እንጀራና የምንወስደው ወይን actual ወደ ክርስቶስ ሰውነት፣ ወደ ክርስቶስ ስጋና ወደ ክርስቶስ ደም ይለውጣል ብሎ ማመን። እነዚህ ሁለቱ በጣም ተቃራኒ የሆኑ ጽንፎች ናቸው። የመጽሐፍ ቅዱሳዊ ሀሳብም አይደለም። ስለዚህ ከዚህ ከሁለቱ ልንጠበቅ ያስፈልጋል። Just ስርዓት ነው፣ ዝም ብሎ ነገር ነው ብሎ ማሰብም የራሱ መጽሐፍ ቅዱሳዊ የሆነ ሀሳብ አይደለም። የራሱ ችግር አለው። አይ ቃሉ ያላለንን ደግሞ የምንወስደው ዛሬም ትኩስ የክርስቶስ ደም ነው፣ ትኩስ የክርስቶስ ስጋ ነው ብሎ ማመንም የራሱ የሆነ ችግር አለው። ሌላው ከምንጠቀመው material ጋርም ተነስቶ አከራካሪ ሀሳቦች ብዙ ጊዜ ይነሳሉ። አንዳንድ ሰዎች ያልቦካ ቅጣ በወይን የሚያደርጉ አሉ። ሌሎቹ ደግሞ እንደዚሁ በጁስ፣ በቪንቶ፣ በተለያየ ነገር ይወሰዳል። ከጊዜም ጋር ተነስቶ እንደዚሁ አንዳንዶቹ ቤተ እምነቶች ፕሮግራም ባደረጉበት ቁጥር ሁሉ ይወስዱታል። ማለት በሳምንት አንድ ፕሮግራም ካለ አንድ ጊዜ፣ ሶስት ፕሮግራም ካለ ሶስት ጊዜ ያደርጋሉ። ሌሎች ደግሞ በሳምንት አንድ ጊዜ ሲሰበሰቡ ሁል ጊዜ ይወስዳሉ። አንዳንዶች ደግሞ በወር አንዴ እኛ እንደምናደርገው የሚወስዱ አሉ። ሌሎችም በአመት ሶስቴ፣ በአመት አራቴ እንደዚህም የሚወስዱ አሉ። እነዚህ ነገሮችን ምናልባት ጠለቅ ባለ ሁኔታ ከዚህ ጉባኤ ውጪ ባለ ሁኔታ ወደፊት ልንማረው እንችላለን። ዛሬ ካለኝ ጊዜ ጋር ለመሄድ just ነካክቼ ለማለፍ ያህል ነው። አሁን ባነበብኩላችሁ በእግዚአብሔር ቃል ክፍል ጌታችን ኢየሱስ ክርስቶስ የተናገረ ነገር አለ። ምኞቱ ምንድን ነው የሚለው እንድናይ፣ ኢየሱስ ክርስቶስ የመጨረሻ ለሞቱ በሚያልፍበት የመጀመሪያ ቀን ላይ ከደቀ መዛሙርቱ ጋር ተሰበስቦ ከቀረቡ በኋላ የተናገረው ቃል እቺን ቀን እመኛት ነበረ አለ። ከእናንተ ጋር በዚህ መንገድ እንጀራ የምቆርስበትን ጊዜ እመኝ ነበረ። በጣም serious ጉዳይ እንደሆነ ይገባናል። ምክንያቱም በጣም በጉጉት የጠበቀ ጉዳይ እንደሆነ ክርስቶስ ራሱ ነው የተናገረው። እዚህ ክፍል በጣም የጓጓበት ምን እንደሆነ ብናነሳ፣ ኢየሱስ ክርስቶስ አምላካዊ ክብሩን ትቶ ወደ ምድር የመጣበት ምክንያት ምንድን ነው ካላችሁ፣ የሰውን ልጅን ከእግዚአብሔር ጋር ማስታረቅ፣ የሰዎችን ወደ እግዚአብሔር አባትነት፣ እግዚአብሔር አባት እኛ ልጆቹ ሁላችንም እንደምናምነው በመንፈሱ ልጆቹ አድርጎ በክርስቶስ ስራ ነው የወለደን ጌታ። ይሄ ነው የክርስቶስ ዋና ወደዚህ ምድር የመጣበት ዓላማ። አንዳንዴ እንደኔ big family ውስጥ አደጋችሁት፣ big ማለቴ በቁጥር ማለት ነው። ከዛ ደግሞ በተለያየ አጋጣሚ ተበትነው ሰዎች ሲኖሩና በዓላት ላይ የመሰብሰብ አጋጣሚ፣ እኔ ወደዚህ ሀገር ስመጣ አንዱ በጣም መርሳት የቸገረኝ ነገር እሱ ነበረ። በተለያየ አጋጣሚዎች ከምንኖርበት ሁሉ አንድ ላይ በዓል ላይ ተሰብስቦ አንድ ላይ ኬሰብ መብላት መጠጣት፣ ወላጅ ሆናችሁ imagine አድርጉ የሚሰጠውን ደስታ። ያ 10 ልጅ፣ 11 ልጅ፣ ሌላም ካለ፣ ከዛ የልጅ ልጅ ካለ፣ በአንድ በዓል ላይ ሰዎች ተሰብስቦ በአንድ ማዕድ ቁጭ ብሎ በዓል ሲያከብሩ፣ ሲበሉ፣ ሲጠጡ፣ አባትና እናት እዛ መካከል ሆኖ ሲያዩ የሚሰጠውን ስሜት ማሰብ ትችላላችሁ። በጣም በጣም ልዩ ስሜት አለው ያ ነገር። ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ምንድን ነው ካላችሁ፣ እኛ ሁላችን ልጆቹ ሆነን ሥላሴ እግዚአብሔር አባት አባት ሆኖ በፊቱ የምንቧርቅበት፣ በፊቱ እንጀራ የምንቆርስበት፣ በፊቱ የምንበላበት፣ ይሄ ነው ዘላለማዊ የእግዚአብሔር ሐሳብ። ሰው የተፈጠረበት ዓላማ ይሄ ነው። እግዚአብሔር ከሰው ልጆች ጋር fellowship ነው የእግዚአብሔር ዘላለማዊ እቅዱ። በሰው ልጆች አመፃ ምክንያት ያ ህብረት ተቋርጦ ለረዥም ጊዜ ኖሯል።
ስለዚህ እግዚአብሔር ልጁን ኢየሱስ ክርስቶስን cost ያደረገበት ጉዳይ ምንድነው ካላችሁ ይሄንን ቤተሰባዊ fellowship መመለስ ነው። ኢየሱስ የመጣበት ምድር ላይ walk ሲያደርግ imagine የሚያደርገው ነገር ምንድነው ካላችሁ አንድ ቀን የሰው ልጅ ከእግዚአብሔር ጋር ህብረት ሲያደርግ፣ ፍጹም የሆነ ህብረት ሲያደርግ ያንን ለመፈጸም እንደመጣ ነው ምድር ላይ walk የሚያደርገው። ይሄንን imagine እያደረገ ነው walk የሚያደርገው። መስቀል ላይ እየሄደ ያለው ይሄንን ለማድረግ ነው። በሰው ልጆችና በእግዚአብሔር መካከል የነበረው ልዩነት፣ በሰው ልጆችና በእግዚአብሔር መካከል የተፈጠረውን ያንን gap፣ ሊገናኙ የማይችሉበት፣ እግዚአብሔር የተቆጣበት፣ ሰው የእግዚአብሔር ጠላቱ የሆነበት፣ ከእግዚአብሔር በተቃራኒ የተሰለፈበት፣ በመስቀል ላይ የእግዚአብሔርን ቁጣ በማብረድ፣ የሰዎችን መስዋዕት በመሆን፣ የሰዎችን ዕዳ በመክፈል ሰውንና እግዚአብሔርን ለማስታረቅ ነው ኢየሱስ ክርስቶስ ወደ መድረክ walk የሚያደርገው። ሐሳባችሁን ወደ እኔ። ስለዚህ ኢየሱስ ክርስቶስ የመጨረሻው ምሽት ላይ ነገ ወደ መስቀል ሊሄድ ስል ይሄንን ቀን በጉጉት እንደጠበቀ ይመኘው ነበረ። እስቲ ይመኘው ነበረ በሉ። ምንድን ነው ያደረገው ኢየሱስ ካላችሁ በዛን ቀን ሰበሰባቸውና እንካችሁ ይሄንን ስጋዬን ብሉት፣ ይሄንን ደሜን ጠጡት። አሁን ዛሬ ከእናንተ ጋር ይሄንን አደርጋለሁ። ከዛ በመንግስተ ሰማይ በመጨረሻ ቀን አብሬያችሁ እስከማደርግ ድረስ ሁለተኛ አላደርግም፣ እናንተ ግን ትቀጥላላችሁ አላቸው። Just አስቡ፣ የሆነ ሊፈጥር የፈለገ ነገር አለ። እሱ አስጀመረ። ዛሬ አስጀምራለሁ። ጉጉቴ ምኞቴ የነበረው ይሄን ማየት ነው። ይሄ ጅማሬ ነው። ፍጻሜው ስመጣ፣ በእግዚአብሔር መንግስት ስመጣ፣ እግዚአብሔር አብ አባት ሆኖ እኛ ሁላችንም ልጆቹ ሆነን ከአንድ ማዕድ እየቆረስን እግዚአብሔር የሚፈልገው አይነት fellowship የምናደርግበት ቀን ተቀጥሯል። በዛ ቀን join አረጋችኋለሁ፣ እናንተ አሁን ቀጥሉ አላቸው። የትእዛዙ ትልቅነት የሚገባን እዚህ ጋር ነው። ክርስቶስን cost ያደረገበት፣ ህይወቱን cost ያደረገበት፣ ህይወቱን አሳልፎ የሰጠበት ይሄ አብሮነት፣ ህብረት፣ fellowship ያንን እንዲያደርጉ ሲያስጀምር፣ በእኛ ቋንቋ መርቆ ከፈተ ልበል፣ ሲያስጀምር በመጨረሻ join የሚያደርግበት ቀጠሮ ሰጣቸው። እስከዛ ቀን ድረስ ግን እናንተ ስትገናኙ ሁሉ ይሄንን አድርጉ ብሎ ማድረግ የሚገባቸውን principle ሰጣቸው። ዮሐንስ ራእይ ምዕራፍ 19 ላይ ሄዳችሁ ስታነቡ ያ ቀን ይነግረናል። እዛ ክፍል ምን ይላል? ሃሌሉያ ብሎ ይጀምርና ታላቁ የበጉ ሰርግ እራት፣ እስቲ የበጉ ሰርግ እራት ብሉ። ለበጉ ሰርግ እራት የታደሙ ብፁዓን ናቸው። ያ እራት በእኔ እምነት ያ እራት ኢየሱስ ክርስቶስ የቀጠረበት በመጨረሻ ቀን join አረጋችኋለሁ፣ አብሬ ወይኑን እጠጣለሁ፣ አብሬ እንጀራውን ቆርሳለሁ ያለበት ያ ቀጠሮ ቀን ማለት ነው። ስለዚህ እሱ መርቆ ያስጀመረበትን በፊቱ የምናደርገው ህብረት፣ አባት በመካከሉ ሆኖ ልጆች እንዳሻቸው ህብረት የሚያደርጉበት፣ fellowship የሚያደርጉበት፣ እርስ በእርስ ናፍቆት የሚገላለጹበት፣ በምድር ላይ ያደረጋችሁ ቆይታችሁ በመጨረሻ ቀን join አረጋችሁ ያለበት የክርስቶስ ምኞት፣ የናፈቀ የጓጓ እግዚአብሔር አብ የሚፈልገው ሰዎችን ስፈጥር ዘላለማዊ ሐሳቡ ወደ ሆነው። ስለዚህ ይህንን ነገር እንደ አንድ ተራ ማሰብ የክርስቶስ ደሜን ዕዳ ራስ ላይ ማምጣት ነው። አይ ቀልድ ነው፣ እዚህ ጋር ዲያቆኑ ያዘጋጀ ነገር አይደል እንዴ ብሎ ማሰብ። አንድ ነገር ልንገራችሁ። አንድ ሰው አንድ ወዳጁ ቤት ሲሄድ በግድግዳው ላይ የተሰቀለ በቆንጆ frame የተሰቀለ ፎቶ አየ። ከዛ እያወሩ ይሄ እቺ ማናት ብሎ ጠየቀ ሰውየውን። እናቴ ናት አለ። እናቴ ናት። እናቴ ምን አይነት የምትገርም ሴት መሰለ። እኔ እንደ ሰው አይነት ሴት በምድር ላይ እንደተፈጠረ እጠራጠራለሁ አለ። በጣም የምትገርም እናት ናት አለና ብድግ ብሎ ከሰቀለበት አውርዶ እያየ የምትገርም እኮ ሴት ነሽ አላት፣ ፎቶውን እያየ። ከዛ ብድግ ብሎ መጣና ነጠቀው። አብሮት ምን ሆነ ነው? ይሄ እኮ ተራ ወረቀት ነው። እናት ትላለህ እንዴ? ይሄ ተራ ወረቀት ነው፣ አንተ ጤናማ አይደለም ብሎ ወሰደውና ቀደደው። እናት ሞታለች፣ እናት የለችም ብሎ ወሰደው። ከዛ ሄደ። ሰውየው ተመለሰና ራሱን መልሶ አሳምሮ ሰቀለ። እንደገና ሌላ እንግዳ ደግሞ መጣ። ከዛ እቺ ማናት ብሎ ስል እናቴ ናት አለ። እናቱን አይደለም ጠይቀውት ሳይጠይቁ ማውራት የሚፈልግ ሰው ነው። ከዛ ስለ እናቱ መልካምነት ማውራት ጀመረ። እናቴ ብትገርም ሴት ናት፣ ምን ዋጋ አለው ሞት ነጠቀ ብሎ አለ። አንተ ምን ሆና ነው ይለዋል። አንተ ምን ሆናል? እናት አልሞተችም። እኔ አባቴን በሞት አጥቻለሁ፣ ምን እንደማደርግ ታውቃለህ አለው። መኝታ ክፍሌ ራስጌ ጋር በትልቅ ቦርቧን አሰርቼዋለሁ፣ ቆሟል። ሁሌ ስገባ አባዬ እንዴት ዋልክ፣ አባዬ እንዴት አደርክ እለዋለሁ። ሲሄድ መሄድበትን እነግረዋለሁ። እምሰራውን ስራ እነግረዋለሁ። ማታ ስመለስ ውሎዬን እነግረዋለሁ። ይሰማኛል። አባቴ እንደሌለ feel አድርጌ አላቅም ይለዋል። የብዙዎቻችን ከጌታ እራት ጋር ያለው ቅድም እንደነገርኳችሁ ይሄ እነዚህ ሰዎች እቺ የተሰቀለ ግድግዳ ላይ የተሰቀለ ቀድሞ የገባ ሰውዬ እንዳለ ተራ ወረቀት አይደለም፣ ደግሞም እናቱ አይደለም፣ ተራ ወረቀትም አይደለም፣ እናቱም አይደለም። ትክክለኛውን ትርጉም ልንሰጠው ያስፈልጋል። ስለ ጌታ እራት ትክክለኛውን ቅድም እንደነገርኳችሁ ትኩስ የክርስቶስ ደም አይደለም፣ ትኩስ ስጋው አይደለም፣ ተራ ስርዓት ደግሞ አይደለም። ስለዚህ ይህንን እንደ ቤተ ክርስቲያን ወደፊት የጌታ እራት ስንወስድ ልናስበው የሚገባንን መሰረታዊ ነገር ነው የሚያነሳው። የጌታን እራት ለምን እንቆርሳለን? ምንድነው ፋይዳው? የመጀመሪያው የክርስቶስ ትእዛዝ ነው። ምን አይነት ትእዛዝ? ህይወቱን cost ያደረገበት ትእዛዝ። አንድ ተራ ትእዛዝ አይደለም። በቃ ደስ ካላችሁ አድርጉ ካልሆነም ተውት አይደለም። ህይወቱን መስዋዕት አድርጎ በመስቀል ላይ ለማዋል እየሄደ ለዚህ እየሄደ እንደሆነ የነገረበት ጉዳይ ነው ይሄ። ሌላው የክርስቶስን ስቃይና መከራ በመስቀል ላይ የከፈለውን ዋጋ የምናስብበት ነው። ዳግም ምጽአቱን በናፍቆት የምንጠባበቅበት ነው። አዲስ በደሜ የሚሆን ኪዳን ነው ያለው ኪዳን ውስጥ ገብተናል። እኛ እዛ ኪዳን ውስጥ ስለሆነ ያለነው ያንን ኪዳን celebrate የምናደርግበት ነው። መንፈሳዊ አቋማችንን፣ ቁመናችንን፣ ወንድማማች ህብረትን በምን ሁኔታ እንዳለ የምንፈትሽበት ነው የጌታ እራት። ፈጠን እያልኩ ማየት ስላለብኝ ነው። የጌታ እራት በምንቆርስበት ጊዜ እነዚህ አራቱ ነገሮች ሁል ጊዜ እዛ ውስጥ አሉ። የመጀመሪያ ወደ ኋላ ዞረን የምናይበት ነው የጌታ እራት። ሁለተኛ ወደፊት አሻግረን የምናይበት ነው። ሶስተኛ ዙሪያችንን፣ ጎናችንን፣ አጠገባችንን የምናይበት ነው። አራተኛ ወደ ውስጥ የምናይበት ነው። ይቅርታ አድርጉልኝ፣ ውሃዬን ልውሰድ። እነዚህ አራቱ ነገሮች ጌታ እራት ስንወስድ ሁል ጊዜ አብሮ የሚነሱ ነገሮች ናቸው። እነሱን ነገሮች ፈጠን ፈጠን ብዬ ትንሽ ዘርዘር አድርጌ ማውራት እፈልጋለሁ። ወደ ኋላ ዞረን የምናይበት ነው የጌታ እራት። ምን ማለት ነው? ቅድም ባነበብኩላችሁ ክፍል ወይም ደግሞ ስለ ጌታ እራት በተነገራቸው ክፍሎች በሙሉ በሁሉም ክፍሎች ላይ ሳይቀር የተጠቀሰ ሁለት ቃል አለ። የመጀመሪያው ይሄንን ለመታሰቢያዬ አድርጉት የሚል ነው። ምንድን ነው የምናስበው? እንድናስብን የተጠየቅነው። ይሄን በምታደርጉበት ጊዜ ሁል ጊዜ እንድታስቡት ብሎ ያለው በአጭሩ መልሱ የክርስቶስን ሞት ነው የምናስበው። ከዛሬ 2000 ዓመት በፊት በመስቀል ላይ እርቃኑን የተሰቀለውን ክርስቶስን፣ መራራ ጽዋን የጠጣውን። አንድ ጥያቄ ልጠይቃችሁ። አሁን ከጥቂት ደቂቃዎች በኋላ ይሄ የጌታ እራት እጃችን ላይ ይደርሳል። ሁላችንም እንይዘዋለን። እንጀራውን ወይኑ እጃችን ላይ ይደርሳል። ይህንን እንጀራና ወይን በእጃችን ስንይዝ ምንድን ነው በአእምሯችን ውስጥ የሚመጣው? የራሳችን experience ስናስብ ወደ ኋላ ብዙ ጊዜ አድርገናል ይሄንን እና ምንድን ነው የምናስበው? ብድግ አድርጎ መውሰድ ወይስ ሌላ የሆነ የሚፈጥር ነገር አለ? ክርስቶስ የነገረን ይሄንን ነገር ስንይዝ 2000 ዓመት ወደኋላ ሄደን በአካል በክርስቶስ መስቀል ስር ራቅ ብለው ቆሞ ማርያም እናቱና ሌሎች ወዳጆቹ እንደዛው ምን ሊሆን እንደሆነ ፍጻሜውን ለማየት ራቅ ብለው ሄደው ይከታተሉ ነበረ። ክርስቶስ ሲያቃስት ያዩ ነበረ። ተጠማው ሲል ያዩ ነበረ። ጎኑ በጦር ሲወጋ ደም ሲፈስ ያዩ ነበረ። አባት ሆይ ለምን ታውከኝ ብሎ ከፍ ባለ ድምፅ ሲጮህ ያዩ ነበረ። ይሄንን ስንወስድ በአእምሮ በልባችን ከ2000 ዓመት ወደ ኋላ ሄደን በክርስቶስ መስቀል ስር በእግሩ ስር ቆሞ እየሆነ ያለውን ነገር በስጋ አካሉ እንደሚያይ ሰው ለኔ ነው ያቃሰትከው፣ ለኔ ነው ከጎንህ ደም የፈሰሰው፣ ለኔ ነው በማይገባ ቦታ ላይ የተገኘው፣ እዚህ ልትሆን ይሄ የኔ ቦታ ነበረ፣ አንተ የተሰቀልክበት፣ አንተ ያቃሰትክ ያለ፣ አንተ የተጠማህበት፣ አንተ የምትከፍለው ዕዳ እኔ ልከፍል የሚገባኝ ነበረ ብለን ያንን መስቀል እያሰብን ያንን መስቀል እያሰላሰልን ክርስቶስ የሄደልንን መንገድ የከፈለልንን ዋጋ እላዩ ላይ ያረፈበትን ጅራፍ ራሱ ላይ የተደረገበትን የእሾህ ጉንጉን ስቃዩን ደም ሲፈስበት ያንን የምናስብበት ነው። በእጃችን ስንይዘው የምንቀልድበት ወይም ደግሞ ስርዓት አይደለም። ክርስቶስ መስቀል ላይ ያቃሳተ እንደሆነ የምናስብበት፣ በዚህ የተገኘ ህይወት እንደምንኖር፣ በዚህ የተገኘ ብርሃን እንደምናይ፣ በዚህ የተገኘ የዘላለም ህይወት ልንወርስ የተዘጋጅን እንደሆነ የምናስብበት ነው። ክርስቶስ ባይከፍል ኖሮ እኛ ልንከፍለው ማንችል ዕዳ መሞቱ እኮ አይደለም፣ መሞቱ አይደለም። እኛ መሞት አያድነንም ነበረ፣ ዕዳው ከዛ በላይ ስለሆነ። ስለዚህ ወገኖች ሆይ ዛሬ የምነግራችሁ የጌታ እራት እጃችሁ ላይ ሲመጣ ሲያድሏችሁ የጌታ እራትን እንጀራ ስትይዙ ወይኑን ስትይዙ ቀጥታ ወደ ክርስቶስ መስቀል እንድንሄድ ያስፈልጋል። የእግዚአብሔር ቃል በተለያየ ክፍሎች ነግሮናል። መስቀል ላይ ስለከፈለው ዋጋ፣ ስለ ጩኸቱ፣ ስለ ለቅሶ፣ ስለ ስቃዩ ስታነቡ እያንዳንዱን ክፍል ስታነቡ የተለያየ insight ይሰጠናል። ከሚቋቋመው በላይ ገና ወደ መስቀል ከመሄዱ በፊት ሲጸልይ ቃሉ ሲነግረን የደም ላብ ያንጠበጥብ ነበረ። ስቃዩ ከኔ ይለፍ ጌታ ሆይ ፈቃድ ቢሆን ብሎ ሲጸልይ የደም ላብ ይፈስ እንደነበረ ይነግራል። ያንን ስቃይ የምናስብበት ነው። ይሄ ተራ ስርዓት አይደለም። ክርስቶስ ያስቆመበትን የቁጣውን ሞት የምናስብበት መጽሐፍ ቅዱስ ዘኍልቍ ምዕራፍ 16 ላይ ከቁጥር 41 ሄዳችሁ ስታዩ እንደዚህ የሚል ቃል አለ። እስራኤላውያን በሙሴ ላይ አመጹ። እነ ቆሬ ልጆች ታሪክ እናንተ ታውቃላችሁ። እዚህ እግዚአብሔር ተቆጣ፣ ብዙዎች ተቀጡ። አንዳንዶቹ ምድር ተከፍታ ዋጠቻቸው። በጣም በብዙ ከተቆጡ በኋላ ሌላ የቀሩ ሰዎች መጡና ሙሴና አሮንን እንደዚህ አሉ፣ ሕዝባችንን ገደላችሁ ብሎ አመጹባቸው። ከዛ ዞር ብሎ ሲያዩ እግዚአብሔር በመገናኛ ድንኳን ውስጥ በታላቅ ክብር ሞላ። ተቆጣ፣ ቁጣውን አዩ። ሙሴ እንደዚህ ይላል፣ አሮንን ፍጠን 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 አለው። በፍጥነት ሂድ ወደ መንደር ሰዎች መካከል ግባ፣ ዕጣኑን ይዘህ ዕጣኑን እያጨስክ መሃል ላይ ግባ፣ ኃጢአታቸውን አስተስራ፣ እግዚአብሔር ተቆጥቷል፣ ሰው ሊያልቅ ነው ብሎ አለ ይላል። ከዛ ሙሴ በፍጥነት አሮን በፍጥነት እየሮጠ ሄደ። ዕጣኑን ይዞ ሲገባ ቁጣው ጀምሮ ነበር። ሰዎች መሞት ጀምሮ ነበር። ሰዎች እየተገደሉ ነበር። ስለዚህ አሮን ሮጦ ገባ፣ በሞቱ ሰዎችና በሕያዋን መካከል ላይ ገባ ይላል። የእግዚአብሔር ቁጣ ቆመ። ክፍሉ እናንተ ሂዱና አንብቡ፣ ጊዜ ስለሌለኝ አልሄድም። የእግዚአብሔር ቁጣ ለማቆም አሮን ያደረገበት ምሳሌ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሚያቆመውን የትውልድን ጥፋት፣ የሰው ልጆችን ሞት፣ የእግዚአብሔርን ቁጣ ያበረደበት ስራ ምሳሌ ነው። ስለዚህ በተቆጣው እግዚአብሔር በሰዎች መካከል የነበረውን ልዩነት፣ የነበረውን የጥል ግድግዳን፣ የነበረውን የዘላለም ጠላትነትን ግድግዳ ለማፍረስ በመካከል ላይ ገብቶ የተሰዋበት ክርስቶስ የከፈለበትን ያንን የምናስብበት ነው። ወደ ኋላ ዞረን የምናይበት ነው የጌታ እራት። ህመማችንን እንዴት እንደቻለ፣ ህመማችንን ቁስላችንን እንዴት እንደወሰደ፣ እኛ ሰዎች የሆንነው ከዚህ ስራ እንደሆነ የምናስብበት ነው። ሌላ ወደፊት አሻግረን የምናይበት ነው የጌታ እራት። እዛው ክፍል እንደገና ስነግረን እንደዚህ ያለ ጌታ እስኪመጣ ድረስ ምን ታደርጋላችሁ? ሞቱን ትናገራላችሁ። ምን እስከሚሆን እስኪመጣ ድረስ።
ይሄ ብቻ አይደለም። ቅድም ባነበብኩላችሁ ክፍል በጉጉት እንድንጠብቅ የተደረገልን ነገር ቢኖር የመጀመሪያ experience ያላቸው ሐዋርያት፣ ከጌታ ጋር አብሮ እንጀራ የቆረሱ ሐዋርያት፣ ከዛ በኋላ ይሄንን በሚያደርጉበት ጊዜ ምናልባት next ያ join አረጋችኋለሁ ያለው ቀጠሮ next ቢሆንስ? ዛሬ የጌታ እራት ስንወስድ ነገ የምናረግበት ክርስቶስ join አረጋችኋለሁ ያለው፣ በመጨረሻ በመንግስተ ሰማያት አብሬያችሁ ቆርሳለሁ ወይኑን ጠጣለሁ ያለበት next ቢሆንስ? ያንን ቀን በጉጉት፣ በነገራችን ይሄንን እንድንጓጓ ሲጀምር ሊገባን ያስፈልጋል። ያ ህብረት ምን ሊሆን እንደሚችል imagine ልናደርግ ያስፈልጋል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አባት ሆኖ በመካከላችን የሚኖሩበት ያ ህብረት፣ እግዚአብሔር በዚህ እንኳን እልፍ ሲያደርግ፣ የእግዚአብሔር መገኛ እንኳን ሲመጣ ምን እንደሚሰማን ሁላችንም እናውቃለን። የእግዚአብሔር መገኛ ተሰማን ብለን experience ራሱ ያ person፣ ራሱ የተገኘበት እራት፣ ራሱ የተገኘበት ህብረት፣ ከዚህ በኋላ በአንድነት እኔ አባት እናንተ ልጆች ሆናችሁ ትኖራላችሁ የሚል ህብረት፣ ያ ህብረት ምን ሊሆን እንደሚመስል next ቢሆንስ ብለን የምንጓጓበት፣ ያንን የክርስቶስን ምጽአት በናፍቆት የምንጠባበቅበት፣ አንድ ቀን ቀጥሯል፣ አንድ ቀን join ያደርጋል፣ አንድ ቀን አብሮን እኛ እንደ ልጆች እሱ እንደ አባት እንጀራ እንቆርሳለን ብለን የምንጓጓበት ነው የጌታ እራት። በፍጹም ስርዓት ብቻ አይደለም። የወደደንን፣ ያዳነንን፣ ልጆቹ ያደረገንን ጌታ በታላቅ ክብር ሲመጣ፣ የወጉት ያዩታል የተባለበት ያ ቀን በክብሩ ሲመጣ፣ በገዥነቱ ስልጣን ሲመጣ፣ አገልጋይ ሆኖ የመጣ ጌታ እንደገና ጌታ ሆኖ ገዢ ሆኖ ሲመጣ፣ ጥግ የሌለው ለእኛ ፍቅር ያለው አምላክ። በጣም ብዙ ሰዎች ያንን ጉጉት የገለጹ የተለያየ ቋንቋ ዘምረውለታል። በተለያየ ቋንቋ እጁን እንዳስሳለን፣ በፊቱ እንሆናለን፣ አብረን ከእግሩ ስር እንቧርቃለን። የተለያየ ነገር ያ ቀን የምንጓጓበት ነው። ይሄን ስመጣ እንጀራው እጃችሁ ላይ ሲገባ ወይኑን ስትወስዱበት ይሄ ስርዓት አይደለም። አንድ ቀን ከጌታ ጋር ከፊት ሆናለሁ። አንድ ቀን ጌታ ያሰበልኝን መከራ ሁሉ አልፎ፣ በምድር ላይ የምናየው ስቃይ ሁሉ አልፎ፣ በምድር ላይ ያለው መጠላላት አልፎ፣ መናናቅ አልፎ፣ ጥላቻ፣ ጦርነት፣ ረሃብ፣ ስደት፣ መከራ፣ ሰው ሰራሽና የተፈጥሮ መከራ ሁሉ አልፎ ምንም በሌለበት ሰላም በሰፈነበት እግዚአብሔር አምላክ ንጉሥ በሆነበት በዛ የምኖርበት ቀን ቀጣዩ ቢሆንስ ብለን የምናስብበት ነው የጌታ እራት። አንዳንድ ሰዎች በምድራዊ ጉዳይ ላይ ተጠምደው ጊዜ የላቸውም ይሄን ማሰቢያ። ፊልጵስዩስ ምዕራፍ 3 ላይ ይናገራል። አንዳንዶች በምድር ላይ ስላለው ስለ ሩጫ ጊዜያቸው ትኩረታቸውን የወሰደ ነገር ሌላ ነው። ይሄንን ያብራራና እንደዚህ ይላል ጳውሎስ፣ እኛ ግን አለ አገራችን ሰማይ ነው። የሚመጣውን ክርስቶስን በናፍቆት እንጠባበቃለን። እስቲ ሀገሬ ሰማይ ነው በሉና ጩሁ። አገሩ ሰማይ የሆነ ሰው ሰማይን ለማየት በጉጉት ሲነጋ በጉጉት ሲቀጥል በጉጉት። ይሄ ምድር መኖሪያችን አይደለም። ይሄ ምድር የኛ አይደለም። ይሄ ምድር የራሷ ክፋት መሸከም አልቻለችም። ዓለም ከክፋቷ የተነሳ አንድ ቦታ ትፈነዳለች። አሁን የምንሰማው ምጥ፣ የዓለም ምጥ ይሄ ነው። ዜናዎች ሁሉ የሚያወሩት ይሄንን ነው። ነገር ግን ይሄ የኛ ምድር አይደለም። የኛ ሀገር ሰማይ ነው። ያንን ክርስቶስ እስኪመጣ ድረስ በናፍቆት እንጠባበቃል። ያንን ናፍቆታችንን የሚያነሳሳ ነው የጌታ እራት። የጌታ እራት ዙሪያችንን የምናይበት ነው። ዙሪያችንን የምንቃኝበት ነው። ከወንድሞች ከእህቶች ጋር ያለን ህብረት የምናይበት ነው የጌታ እራት። የጌታ እራት ደሙን እንጀራው በእጃችን ሲደርስ አንድ የምናስበው ነገር ክርስቶስ ከሞተበት ምክንያት አንዱ የጥልን ግድግዳ ማፍረስ ነው። ክርስቶስ ከሞተ በኋላ አይሁዳዊ የለም፣ አሕዛብ የለም፣ ግሪክ የለም፣ ባሪያ የለም፣ ጌታ የለም። ሁሉም አንድ እንዲሆን ዘንድ በስጋው የጥልን ግድግዳ አፍርሶ ምን አደረገ? አንድ ሰማያዊ ዜጋ፣ ቀለሙ ምንም ሊሆን ይችላል፣ የመጣበት ሀገር ምንም ሊሆን ይችላል፣ ቋንቋው ምንም ሊሆን ይችላል፣ ዘሩ ብሔሩ ምንም ሊሆን ይችላል። አንድ ሰማያዊ ዜጋ በደሙ አፈረሰ የጥልን ግድግዳ። ስለዚህ እንደዚህ ብሎ ይናገራል።
የምንባርከው የበረከት ጽዋ አንደኛ ቆሮንቶስ ምዕራፍ 10፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? እንጀራው አንድ እንደሆነ እኛ ብዙዎች ሆነን ሳለን አንድ አካል ነን፣ ሁላችንም አንዱን እንጀራ እንካፈላለን። ይህ ክፍል የሚነግረን ምንድን ነው? እኛ ብዙዎች ነን፣ ጥያቄ የለውም። ብዙዎች ነን፣ የተለያየ ነን። ነገር ግን የምንካፈለው አንድ እንጀራ በመሆኑ እኛ አንድ ነን። ምን ማለት ነው? ክርስቶስ አንስቶ የሰጠው እንጀራ ወይም ደግሞ ቅጣው እየቆረሰ ነው የሰጣቸው። አንድ ነው። የክርስቶስ የአካሉ አንድነት የሚያሳይ ከዚህ ከአካሉ እየቆረሰ ሲሰጣቸው አንዱን ቅጣ ለሁላችንም በላን። ሁላችንም ውስጥ የገባው የበላ ነው የጠጣ ነው የክርስቶስ ደምና ስጋ ልዩ ሆነን ሳለን አንድ አደረገን። እስቲ አንድ አደረገን በሉ። አንድ ነገር ልበላችሁ፣ ልዩ መሆን ምንም ችግር የለም። ልዩ ነበርን፣ ልዩ ነበርን። ቋንቋችን የተለየ ነው። መልካችን የተለየ ነው። ባህሪያችን የተለየ ነው። የመጣንበት አካባቢ፣ ብሔራችን፣ ዘራችን የተለየ ነው። ልዩ ነበርን። አሁን ግን አይደለንም። ምን ማለቴ ነው? መምረጥ አለብን አንዱን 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 ስላችሁ ምን ማለት ነው? ይሄንን እንጀራ የበላ ሁሉ እዛ የነበረውን አንድነት ትቶ ሌላ አንድነት ተፈጥሯል። እዚህ እኔን ቃል ከዚህ በፊት ተናግሬያለሁ። በስጋ ወንድሜ የሆነ ሰው ቢኖር በጌታ ካልሆነ እዚህ ጋር ባለን ህብረት ውስጥ የለም። በጌታ አንድ የሆንን ሰማያዊ ዜጎች ነን። ጥያቄው የትኛው ይበልጥብናል ነው። ክርስቶስ እየነገረን ያለው እያንዳንዳችሁ ከሰውነቱ የተቆረሰ አንድ እንጀራ በመብላታችሁ የተነሳ ብዙዎች ሳለን አንድ ነን። ስጩና ብዙዎች ሳለን አንድ ነን በሉ። ያንን ትተን የመጣንበትን አንድነት ወይም ደግሞ የዛ ትተን የመጣንም የነበርንበትን ልዩነት እንደገና ይዞ ማቆየት የክርስቶስ የስጋና ደም ዕዳን ማከማቸት ነው። የክርስቶስ የደሙና የስጋ ዕዳ አለብን ቃል how serious እንደሆነ እንደምትረዱ ተስፋ አድርጋለሁ። ክርስቶስ ያስጣለውን አንድነት ይዤ ያቆያለሁ ብሎ ማለት የዚህ ደምና ዕዳ ደምና ስጋ ባለ ዕዳ መሆን ነው። እኛ ብዙዎች ሳለን በወሰድነው አካሉ የተነሳ አንድ ነን። ጩሁና እስቲ አንድ ነን በሉ። ቆሮንቶስ በነበሩ ምዕመናን መካከል ምዕራፍ 11 ላይ ሄዳችሁ ስታዩ የተፈጠረ ነገር ነበረ። ሐዋርያት ጳውሎስ መጣና በጣም እናንተ የምትወስዱት የጌታ እራት አይደለም አላቸው። ከዛ ሲያብራራ እንዲያመሰግናችሁ ትፈልጋለህ? አላመሰግናችሁ፣ ምክንያቱም የምትወስዱት የጌታን እራት አይደለም ብሎ ስል እንዲህ አላቸው። ለምን ሲባል ከእናንተ መካከል ድሃውን ለማስቀናት የሚበላውን አጥቶ በራብ የተቀመጠ አለ፣ ምግብ ጠግቦ ደግሞ የሰከረ አለ ብሎ አለ። እናንተ መካከል የምታደርጉት ነገር የጌታ የራሳችሁን ምግብ እቤታችሁ ላይ ብሉ፣ አታምጡ እዚህ። ከመጣችሁ ደግሞ የጌታን ራት አድርጉት፣ የምታደርጉት ግን አይደለም አላቸው። ስለዚህ እነዚህ ሰዎች ምስኪኑን፣ ድሃውን፣ ምንም የሌለውን ሰው ለማስቀናት ከቤታቸው ሀብታሞች ይመጡና የሚያደርጉ የሚበሉበት፣ የሚጠጡበት፣ የሚሰክሩበት ያሳይና መዘዙን ራሱ ያነሳል። እሱም በኋላ ላይ አነሳለሁ። ስለዚህ የክርስቶስ አንድነትን የምንጠብቅበት ነው። ሰዓት ስላሌለኝ ቶሎ ቶሎ ብዬ ልሂድ። የመጨረሻ ወደ ውስጥ የምናይበት ራሳችንን ማለት ነው። ራሳችንን የምናይበት ነው። የጌታን ራት ስንቆርስ የመንፈሳዊ ቁመናችንን፣ አቋማችንን፣ የመጣንበትን መንገድ፣ ያለንበት በራሳችን ራሳችን ማለት ነው። በራሳችን ከእግዚአብሔር ጋር ያለ ግንኙነታችን ምን እንደሚመስል እያደግን ነው፣ ደክመናል፣ ርቀናል፣ ወደሱ ቀርበናል። ራሳችን ጠይቀን ራሳችንን መልስ እንድንሰጥ የሚረዳን ነው የጌታ እራት። ቁጥር 27 እንደዚህ ይላል፣ 11 አንደኛ ቆሮንቶስ፣ እንግዲህ ማንም ሳይገባው ወይም ሳይገባው ይህን እንጀራ ቢበላ ወይም የጌታን ጽዋ ቢጠጣ የጌታ ስጋና ደም ዕዳ ይሆናል። ማንም ሰው ከዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር። ምክንያቱም ማንም የጌታን ስጋ ሳይገባ ቢበላና ቢጠጣ ፍርድ የሚያመጣበት ይበላልና ይጠጣልና። ሳይገባ ምለው ቃል ምን ማለት ነው? በደንብ እሷን ነገር ብል ጥሩ። ሳይገባ አንዳንድ ሰዎች ይህንን የእንግሊዝኛ unworthy የሚል ቃል አድርገው ይተረጉሙታል። Means ማይገባው means ጥያቄ ልጠይቃችሁስ፣ ለጌታ እራት የሚገባው ማን ነው? እዚህ ጉባኤ ውስጥ እኔ ይገባኛል የሚል ሰው እጁን ያሳይ። እኔ የሚገባኛል የሚል ሰው አለ? ማናችንም አይገባንም። በእኛ አካል ማናችንም አይገባንም። የሚገባን አይደለንም። የሚገባን ያደረገን እሱ ነው። ጥያቄው ግን ገብቶን ነው ወይ የምናደርገው? የእንግሊዝኛው ቃል unworthily ነው። Unworthily ስለ አካሄዱ ነው። Unworthily manner ስለምንወስድበት አወሳሰድ፣ ስለ መረዳት፣ ቅድም የምንላቸው ስለምንሰጠው ትርጉም ነው። ሳይገባ የሚወስደው ብሎ ስል ቅድም እንዳነሳው የጌታ እራት ወደ ኋላ ዞረን የምናይበት ነው። ክርስቶስ በመስቀል ላይ ውሎ ተሰቅሎ የከፈለልን ዋጋ የምናስታውስበት ነው። ደግሞስ ወደፊት አሻግረን የምናይበት፣ ጌታን መምጣቱን የምንጓጓበት፣ የምንናፍቅበት ነው። ሌላስ ከወንድሞች ጋር ያለ ህብረታችን ምን እንደሚመስል ያንን የምናጣራበት ነው ብለን ስንል ያንን ሳያደርግ እንደፈለገ አንድ ሰው ብድግ አድርጎ የሚወስድ ከሆነ ያ ሰው የክርስቶስ ደምና ስጋ ዕዳ አለበት፣ ባይወስድ ይሻላል። ገብት ምን ይሄ ምንድን ነው ሲጀምር፣ ይሄ ምንድን ነው? የጌታ እራት ስርዓቱ ምንድን ነው? ገብቶን ልናደርግ ይገባል። ካልገባን ደግሞ ዕዳ ይሆናል ነው የምነግረን። መንፈሳዊ ማንነታችንን ቁመታችንን ፈትሸን ራሳችንን መርምረን ልንፈታ ያለባቸው ነገሮች ችግሮቻችን ፈተን ምን ማለት ነው ይሄ? በነገራችን ላይ እዚህ ጋር misunderstand እንዳታደርጉኝ። አንድ ሰው እዚህ መጥቶ ለመዘመር ወይም እዚህ መጥቶ ለመስበክ እንደፈለገ ሆኖ ችግር የለውም፣ ለጌታ እራት ጊዜ ንስሐ ይግባ እያልኩ አይደለም። ሰው ሁል ጊዜ በጌታ ፊት በተቻለ መጠን ራሱን ጠብቆ ንስሐ እየገባ መኖር አለበት። ይሄ ነው አስተምሯችን። ነገር ግን የጌታ እራት ጊዜን ከዚህ ልዩ የሚያደርገው ምንድነው መሰላችሁ? ቅድም እንዳልኳችሁ በመስቀሉ ስር ነው የምንሆነው። የሚፈሰውን ደም በአይነ ምናባችን የምናየው ሲያቃስት ነው። ከዚህ የተሻለ ንስሐ ለመግባት ምቹ ጊዜ የለም። ይሄ ሁሉ እየሆነ ignore ብናረግ፣ ይሄ ሁሉ እየሆነ ልባችንን ብናደነድን፣ ይሄ ሁሉ እየሆነ ባልሰማነው ብናልፍ፣ ከወንድሞች ጋር ከእህቶች ጋር ቅሬታ ኖሮን ባልሰማነው ብናልፍ፣ በቃ የራሱ ጉዳይ ነው ብለን ብናልፍ፣ ይሄ ሁሉ እየሆነ ክርስቶስ እኔና አንተን፣ እኔን ወንድሜን እህቴን አጠገብ ካለ ሰው ጋር አንድ ለማድረግ ነው አንዱ የሞተበት ዓላማ ብለን ስንል፣ ክርስቶስ የሞተው እኮ ለዚህ ጉዳይ ነው ብለን አይ የራሱ ጉዳይ ብለን የምንሄድ ከሆነ ዕዳው ራሳችን እንወስዳለን፣ ኃላፊነቱን ራሳችን እንወስዳለን። Clear የሆነ ነገር የእግዚአብሔር ቃል ምነግረን። ስለዚህ አንዳንዱ ነገሮችን በግልጽ መነጋገር ነው ፈውስ የሚሆነን። ስለዚህ ይሄ እየሆነ የራሱ ጉዳይ እንዲያርጎኝማ ይቅር አልለውም፣ እንዲያርጎኝማ እንትን አልለውም ብለን ወይም ደግሞ ይሄንማ በቃ የለመድንበት ነገር ከኛ ጋር ተጣብቆ ያለበት ነገር it's okay ብለን የምንሄድ ከሆነ ኃላፊነቱን ራሳችን እንወስዳለን። እየወሰድን ያለነው የክርስቶስ ስጋና ደም ዕዳ ነው ብሎ ይነግረናል። ስለዚህ ራስን መመርመር፣ ራስን መፈተሽ፣ ወደ እግዚአብሔር ፊት ይህንን ልናደርግ በምንመጣበት ጊዜ በፈሰሰ ደሙ ያገኘነውን ይቅርታ፣ በፈሰሰ ደሙ ያገኘውን ልጅነት የምንጠብቅበት በጌታ ፊት ቆይተን ልንመጣ ያስፈልጋል። የመጨረሻው ለራስ ፍርድን ይበላልና ቁጥር 30 ከእናንተ መካከል ብዙዎች የደከሙት የታመሙት አንዳንዶችም ያንቀላፉት በዚሁ ምክንያት ነው ይላል። ይህ ክፍል የሚነግረን፣ ጳውሎስ የሚነግረን ቅድም ያልኳችሁ ቆሮንቶስ ምዕራፍ 11 ላይ እየሰከሩ እንደፈለጉ የሚሆኑ ሰዎች በነበሩበት መካከል አንዳንዶቹ ደክመዋሉ፣ አንዳንዶቹ ታመዋሉ፣ ሌሎቹም ተቀጥቶ ሞተዋሉ። Literally የሆነ ነገር ማለት ነው። የደከሙ አሉ፣ የታመሙ አሉ፣ የሞቱ አሉ። ይሄ የብሉይ ኪዳን ታሪክ አይደለም የነገርኳችሁ ያለሁት። በተቃራኒውን ደግሞ ስንወስድ የእግዚአብሔርን ይህንን ትእዛዝ በመጠበቅ እንደሚገባ ራሳችንን በመፈተሽ ቅድም ባልናቸው ሁነት እነዚህ አራቱ ነገሮች ወደ ኋላ ዞረን የምናይበት፣ ወደፊት አሻግረን የምናይበት፣ ወደ ጎን የምናይበት፣ ወደ ውስጣችን የምናይበትን ነገር ሁሉ አድርገን ይህን ስራ ስናስኬድ የዚህ ተቃራኒ በእኛ ህይወት ውስጥ ይሆናል። አንዳንዶቻችን እንበረታለን። አንዳንዶቻችን ከበሽታችን እንፈወሳለን። አንዳንዶቻችን የነፍሳችን refreshment እናገኛለን። አንድ ምስክርነት ልንገርና ጨርሳለሁ። ክርስቶስ የሞተበት ሲሞት literally ሌላው ቁስላችንን ጭምር ነው የወሰደው። ምዕራፍ 53 ኢሳይያስ እንደዚህም ነው፣ በእርግጥ እሱ ደዌያችንን ወስዷል፣ ሕመማችንን ተሸክሟል። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እሱ ስለ መተላለፋችን ተወጋ፣ ስለ በደላችን ደቀቀ። በእርሱ ላይ የወደቀ ቅጣት ለእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን ብሎ ይላል። በቁስሉ እኛ ተፈወስን። የጌታ እራት ሲወስዱ ሰዎች literally ከስጋ በሽታቸው ይድናሉ። Literally ከድካማቸው ይፈወሳሉ። የምንወስደው ከበሽታ ለመዳን አይደለም። ምክንያቱ ይሄ አይደለም። የምንወስደው አንዳንድ ሰዎች እንደሚያምኑ የዘላለምን ሕይወት ለማግኘት አይደለም። ነገር ግን ሰዎች ይሄንን በሚያደርጉበት ጊዜ እግዚአብሔር በመካከላችን ድንቅና ተአምርን ያደርጋል። የታመሙ ይፈወሳሉ፣ የደከሙ ይበረታሉ። ደግሞም የነፍሳችን refreshment ን እናገኘ። ይሄ በረከት ሁሌ ይሄን በምናደርግበት ጊዜ በዚህ መንፈስ ስናደርግ እግዚአብሔር ለኛ የሚያደርግልን ነገር ነው። አንድ ምስክርነት ልንገራችሁ፣ በቅርቡ የሰማሁት ነው። አንዲት ሴት እዚህ ሀገር ካረገዘች በኋላ ሐኪም ቤት ሄደች። ሐኪም ቤት ስትሄድ እርግዝናው የተቀመጠው በ fallopian tube ነው። እንደምታውቁ ብዙ ጊዜ የውርጃን argument ኦችን ሰምታችሁ ከሆነ ቤተክርስቲያን officially የማትቃወም ውርጃ በ fallopian tube ላይ የሚቀመጥ እርግዝና ነው። ምን ማለት ነው? ከማህፀን ውጪ የሚቀመጥ ማለት ነው። ይሄ ከትንሽ ሂደት በኋላ እያደገ ጽንሱ እያደገ ሲሄድ ለጽንስ የተቀመጠ ቦታ ባለመሆኑ ፈንድቶ እናቱንም ልጁንም ይገላል። ይሄ በሳይንስ የተረጋገጠ ነው። ስለዚህ እናቱን ማዳን አንድ ነገር ነው። So ዶክተሯ ጽንሱ የተቀመጠው በ fallopian tube ስለሆነ ጽንሱ መውረድ አለበት አላት። ስለዚህ እሷ ፓስተሯ ጋር ሄደች። ፓስተሯ ጋር እንደዚህ ተባልኩ ብላ ስትል ፓስተሩ ጸለየላትና ያሉትን ማድረግ አለብሽ፣ ሁለታችሁን ከምትሞቱ አንቺ መዳን አለብሽ አላት። ስለዚህ ይሄን አሁን ያነበብኩላችሁን ክፍል አነበበች። ኢሳይያስ 53 ያለውን ስለ የጌታ እራት ስጠኝ የተወሰነ ብላ ጠየቀችው። ፓስተሩን ሰጣት። ይዛ ወደ ቤቱ ሄደች። ከዛ ወደ ቤቱ ሄደችና እየጸለች በቀን አንዴ ትወስዳለች። እየጸለች በቀን አንዴ ትወስዳለች። ከዛ በኋላ ለፓስተሩ መጣችና ጽንሱ ወደ ቦታው ሄዷል አለች። ዝም ብሎ ነገር ነው። እሷ ብዙ አላመናትም። አንድ ወር 2 ወር ከቆየች በኋላ ዶክተሩ ጋር ሄደችና ጽንሴን check ለማድረግ ነው የመጣሁት አለች። ከዛ ዶክተሩ ያልንሽን እኮ አልሰማሽም፣ ስለዚህ ኃላፊነቱን የምትወስጂው አንቺ ነሽ፣ ምንም check የምናደርገው ነገር የለም ይላታል። አይ የኔ ጽንስ ያለው በትክክለኛ ቦታ በማህፀን ውስጥ ነው፣ ስለዚህ check አድርግልኝ ትለዋለች። አንዳንዴ ያው ባታምኑም ለሰው አእምሮ የምታደርጉት ነገር አለ አይደለ? Okay ብሏት ሳረግ ያዩት ነገር shocking፣ ጽንሱ normal ቦታ ላይ ተቀምጧል። የመጀመሪያን ያዩትን ነገር ራጅ አምጥቶ ሲያዩ ከዛ ስባል ሐኪሙ ተሳስቶ ነው ስባል በትክክለኛው ቦታ ላይ መጀመሪያ አለ፣ አሁን ግን ቦታው ላይ ተቀምጧል። የሚገርም ነገር ሆነ። እየነገርኳችሁ ያለሁት ጌታን ራት የምንወስደው ከበሽታችን ለመዳን አይደለም። Don't get me wrong። ግን ደግሞ እግዚአብሔር ተአምርን ይሰራል። ለምን? እሱ ስለኛ ቆስሏል፣ ደዌያችንን ወስዷል፣ ህመማችንን ወስዷል። ስለዚህ የምትታመሙ ሰዎች ብትኖሩ በዚህ እምነት እሱ ስለኔ የቆሰለበትን እማስብበት ነው። ስለኔ የታመመበትን እማስብበት ነው። ስለኔ ህመሜን የወሰደበትን እማስብበት ነው። ይሄ ቀልድ አይደለም። በዚህ መንፈስ ስናደርግ ነፍሳችንን እናድሳለን፣ ከድካማችን እንበረታለን፣ ከበሽታችን እንፈወሳለን። እቤታችን ህይወታችን ላይ እግዚአብሔር ድንቅና ተአምርን ያደርግልናል። እንጸልያለን። ወደዚህ ወደ ስርዓቱ ይህን የሚያስተናግዱ ወደዚህ ይመጣሉ። ልክ አሁን ባነሳነው በተነጋገርነው መሰረት በዚህ ሐሳብ በእግዚአብሔር ፊት ሆነን በእምነት ይህንን ነገር እንወስዳለን። ወገኖች ሆይ፣ የክርስቶስን ሞት መስቀል ወደ ኋላ የምናስብበት